ፍላሹን የመብራት አላሁ አክበር።
Flash ያብሩ flash። አላሁ አክበር።
አላሁ አክበር። የኮምቦልቻ ሙስሊም ጀማዎች እዚህ መድረክ ላይ ይገኛሉ። የተገኙበት ምክንያት የደሴ ህዝባዊ መጅሊስን እንሸልማለን በሚል ነው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
አላሁ አክበር፣
አይሰማም። ወደ ሽልማት እንቀጥላለን። ሽልማት
ሽልማቱን የኮምቦልቻ ጀማዎች አደምና ወንድማችን ይሰጡልናል። እዚሁ ሸለመናቸው ይውረዱ። አንድ ጊዜ አያ
አላሁ አክበር።
አላሁ አክበር።
እዚህ ታሪካዊ ቦታ ላይ በመገኘታችን በጣም ታላቅ ደስታ ይሰማናል። ደሴ አይሰማም። ደሴ ደሴ አላሁ አክበር።
አሁን ቀጥሎ የሚሆነው የተከበሩ አቶ ሳሙኤል ሞላልኝ ተቀዳሚ ከንቲባ ንግግር እንዲያደርጉ
መድረክ ላይ ሰውን ብትቀንሱልን፣ በቃ እዚህ ላይ አውርዱልን።
አንዴ አንዴ የኔ አባት መድረክ ላይ ሰው በዛ።
ራሳችሁን
አንዴ በኋላ እንልክላችኋለን።
Live ስለሆነ live ነው።
የአካባቢያችንን ጸጥታ መጠበቅ ያለብን እኛው ራሳችን ነን።
ቀጥታ ነው። Live ነው።
አንደኛችሁ ተቀበሏቸው። ይኸው አንደኛችሁ ተቀበሉ።
እዚህ ጋር Mic በዛ እያሉ ነው።
አንዱን ስጠው ነው።
እሺ ሰጠሁ አይደለ? Live ስለሆነ እሺ። ኡስሚ ኡስማን ወደ ቀኝ ውጣ። እሺ አንተ የኔ live ስለሆነ
እሺ፣ አመሰግናለሁ። የተከበሩ ሼህ እንድሪስ በሽር የደሴ ከተማ ህዝባዊ መጅልስ ሰብሳቢ፣ የተከበራችሁ የከተማችን ሙስሊም ማህበረሰቦች፣ የተከበራችሁ ከተለያየ የእምነት ተቋም የመጣችሁ የሃይማኖት ፎረም አመራሮች፣ በመጀመሪያ ደረጃ በዚህ አብሮነታችንን በሚያደምቅ ታላቅ የኢፍጧር ፕሮግራም ላይ በመገኘቴ የተሰማኝ እንደዛ ልገልጽላችሁ እወዳለሁ። ለኢትዮጵያ ለሀገራችን ለኢትዮጵያ መልካም የስነ ምግባር ያላቸው ዜጎች እንዲኖራት ከሚያደርጓት እድሎች ውስጥ ዋናው የቤተ እምነቶች መኖር ነው። በቤተ እምነቶች ውስጥ የግብረ ገብነት ትምህርት አለ። የመተሳሰብ፣ የአብሮነት፣ ለሰው ልጅ ደጉን ነገር መመኘት፣ ክፉን ነገር አለማድረግ፣ መልካም ነገር ማድረግ፣ በአጠቃላይ ማህበራዊ ፍቅር ተስማምቶ በማህበራዊ ፍቅር ለመኖር የቤተ እምነቶች ትሩፋቶች በጣም ብዙ ናቸው። ይህ የዛሬው የጎዳና ላይ ኢፍጧር በከተማችን መካሄዱ ለከተማችን ብሎም ለሀገራችን ሰላም፣ መተሳሰብ፣ አብሮነት፣ መረዳዳት እንዲፈጠር የሚረዳ መልካም እሴትን የሚያጎለብት በመሆኑ ለማህበረሰባዊ ቅርርቦሽና የእርስ በርስ ማህበራዊ ፍቅር እንዲፈጠር ከማድረግ አንጻር የሚኖረው ሚና ከፍተኛ ነው። ወሎ በአብሮነት፣ በአንድነት፣ በመተባበር ባህሉ በሀገራችን በተምሳሌትነት የሚታወቅ ቢሆንም ይህንኑ ደማቅ አሻራ በዚህ መልኩ በአደባባይ በህብረት ማሳየት በሀገራችንም በማህበረሰቦች መካከል መፈቃቀር እንዲፈጠር የሚኖረው አስተዋጽኦ የላቀ ነው። ረመዷን የመተዛዘን ወር፣ ድሃውም ሀብታሙ ለፈጣሪው ሲል የሚጾምበት፣ እርስ በርስ የሚተዛዘንበት ወር ነውና እንዲህ ደግሞ በአደባባይ ድሃ ሀብታም ሳይል ሁሉም የማህበረሰብ ክፍል በዚህ መልኩ በጋራ ማፍጠሩ እጅግ ደስ የሚያሰኝና የደግነት ስራ ነው። ሁላችንም የምንኮራበት ነው።
ትላንትን ማስታወሱ ህመም የሚፈጥር ቢሆንም በዚህ በረመዳን ወቅት ከ4ና ከ5 ዓመታት በፊት ብዙ ነገር አልቆባችሁና ዛሬ ለዚህ በመብቃታችሁ እንኳን ደስ ያላችሁ ለማለት እወዳለሁ። በፊት የሚታዩን ታላላቅ ሰዎችን ጭምር ግማሾቹ በእስር ግማሾቹ በስደት የሚንከራተቱበት ዘመን አልፎ ዛሬ በጋራ በጎዳና ላይ እንዲህ ተባብረን በጋራ ሆነን ለማፍጠር መቻላችሁ የሚሰማኝ ደስታ በጣም ትልቅ ነው። አሁን ያለው ነባራዊ ሁኔታ ተለውጧል። ፊታችሁን አዙራችሁ ለእናታችሁ ደሴ የምትችሉትን ሁሉ ለሕዝቡ የሚጠቅም የልማት ፕሮጀክቶችን በግልም ሆነ በጋራ ገንዘብ በማዋጣት ፕሮጀክት ተረክባችሁ ገንብታችሁ ለሕዝብ በማስረከብ የበጎ ሰው ስራችሁን ትሰሩ ዘንድ ጥሪዬን ለማስተላለፍ እወዳለሁ። የሕዝባችን አንድነት፣ አብሮነት፣ መተባበር ምንጊዜም ቢሆን ለሀገራችን ተስፋ እንጂ ስጋት ሊሆን አይችልም። እኛም እንደ ከተማ አስተዳደር ሕዝባችንን ከከተማችንን በሚጠበቁ ማንኛውም ጉዳዮች ከጎናችሁ የምንቆም መሆኑን ለመግለጽ እወዳለሁ። ይህ የጀመራችሁትን አብሮነት የጎዳና ላይ ኢፍጧር በማጠናከር አቅም የሌላቸው ወገኖቻችንን በመፍቀድ በመርዳት ይህ ትብብር ተጠናክሮ ይቀጥል ለማለት እወዳለሁ። የረመዳን ጾም ወሩ በተሳካ እንዲፈጸም መልካሙን ሁሉ እመኝላችኋለሁ። እጅግ አመሰግናለሁ።
አላሁ አክበር። ከንቲባችን ሳይሄዱ እዚሁ እኛም በደሴ ከተማ ሙስሊም ማህበረሰብ ስም አንድ መልእክት እናስተላልፋለን። አሁን አዲሱ ካቢኔ በ90 ቀን ለመስራት ትልቅ እንቅስቃሴ እያደረገ ነው። የደሴ ከተማ ሙስሊም ማህበረሰብም ከጎን ቃል እንገባላቸዋለን። አላሁ አክበር። ነገር ግን ለ10 ዓመት በማስተር ፕላን በአዲሱ የተጠና ጥናት ከመጽደቁ በፊት አዲሱ ካቢኔ ጉዳዩን እንዲመለከተው፣ ምክንያቱም እንደሰማነውና እንዳየነው አብዛኞቹን የመስጊድ ቦታዎች ባዶ ያደረገና ነገ የደሴ ከተማን ሕዝብ እርስ በርስ ለማጋጨት የታሰበ ይመስል የተሰራ ስለሆነ አዲሱ ካቢኔ ቀስ ብሎ አይቶ እንዲፈታው እርስዎም ቃል እንዲገቡልን በሕዝብ ፊት እንጠይቃለን።
እጅግ አመሰግናለሁ። ከዚህ ቀድመን እኛ ራሳችንን በበሰለ መንገድ ቆየት ብለን ማየት አለብን ብለን ያቆየን ነው ስለሆነ በዛው እግረ መንገዱን በበሰለ ለማየት ዝግጁ ነን ለማለት እወዳለሁ። አመሰግናለሁ።
አላሁ አክበር። እናመሰግናለን። እኛንም ወደ ክብር ወደ ቦታቸው በክብር ትመልሱኛላችሁ።
ሰዓቱ የእስቲጃባ ሰዓት ስለሆነ ለ2 ደቂቃ እጃችንን ዘርግተን ዱዓ እናደርጋለን። ሁላችንም እጃችንን ከፍ እናድርግ ኢንሻአላህ። ሁላችንም ከፍ እናድርግ እጃችንን። ምክንያቱም ብዙ ህመም አለብን፣ ብዙ ቁስል አለብን። ዛሬ የምንሽርበት አላህ ያድርገው። ዛሬ የምንሽርበት አላህ ያድርገው።
አሚን።
እንደምታውቁት ሰላት የህይወታችን አካል ነው። አንድ ሙስሊም በማመንና ባለማመን መካከል ያለው ሰላት ነው። ብዙ ተማሪዎች የሰላታችን ጉዳይ ዱዓ አድርጉልን የሚል መልእክት አስተላልፈዋል። በተለይ እንደዚህ መቻቻልን የማያውቁ ከደሴ ማህበረሰብ ትምህርት እንዲወስዱ በቀጥታ የምታስተላልፉ ወንድሞቻችን አዲስ አበባ ላይ ያሉ ተማሪዎች ሰላታቸውን እንዳይከለከሉ የሚከለክሉ ሰዎች አላህ ልቦና ይስጣቸው።
አላሁ አክበር።
አላህ ልቦና ይስጣቸው። ሁለተኛው መልእክታችን ብዙዎቻችሁ ጀርባችሁ ቢታይ ምልክቱ አልጠፋም። ከንቲባችን እንዳሉት በርካታ ሰዎች ተሰደዋል። በርካታ ሰዎች ተፈናቅለዋል። በርካታ ሰዎች ብዙ ግፍ ደርሶባቸዋል። በምን? በመጅሊስ። አላሁ አክበር፣ አላሁ አክበር፣
አላሁ አክበር፣ አላሁ አክበር።
የደሴ ማህበረሰብ የፌዴራል መጅሊሱ ጠቅላላ ጉባኤ እንዲያደርግ ጠይቋል አልጠየቀም?
ጠይቋል።
ጠይቋል አልጠየቀም? ኢንሻአላህ በቅርቡ ይህን መልእክትም ጠቅላይ ሚኒስትሩ ይደርሳቸዋል ብለን እናስባለን። ሀገራችን ትልቅ ከኢድ እስከ ኢድ የሚል ጥሪ አቅርቧል። ከዚህ ጥሪ ጋር በደማቁ የኢትዮጵያ ሙስሊሞችም አባት ያገኛሉ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። በተለያዩ ጥቃቅን ጥያቄዎች ሳንወጠር ሀገራችን የጀመረችውን ብልጽግና እንድናሳካ እነዚህም ሁለት ጥያቄዎች በቅርቡ ይፈታሉ ብለን ተስፋ እናደርጋለን። አላሁ አክበር። ኧረ እጃቸው አይታይም። ከፍ አድርጉት፣
ሞባይላችሁን አውጡትና ቦጋ
ከፍ አድርጉት። ለዝናብ ጭምር ነው ዱዓ የምናደርግ ኢንሻአላህ።
ወደዚህም እየዞራችሁ
በዚህ በኩል ይታያል። ሞባይል አይታይም፣ ሞባይል አይታይም። ፒያሳ ላይ አላሁ አክበር፣ አላሁ አክበር፣
አላሁ አክበር።
ላኢላሃ ኢለላህ፣
አንዳችሁ በዛ አንዳችሁ በዛው ነው።
ላኢላሃ ኢለላህ፣
አንተና በዚህ
ሙሐመዱን ረሱሉላህ።
ሙሐመድ ረሱሉላህ።
ኢንሻአላህ ለዝናብም ዱዓ እናድርግ። ዝናብ የለም፣ ለዝናብም ዱዓ እናድርግ ኢንሻአላህ። አሁን በመቀጠል የመጨረሻ ንግግር የሚያደርግልን የደሴ ከተማ ሙስሊም ወጣቶች ማህበር ኢማም ወደ መድረክ። ኢማም እሱ እስከሚመጣ ድረስ ይህንን መብራት የምታዩትን ደሴን እያንቦገቦጉ ያሉት የደሴ ወጣቶች ሙስሊም ወጣቶች ናቸው። አላህ ያበርታቸው፣ ዱዓ እናድርግላቸው። ኢማም።
Light ኡን በደንብ ያብሩት የሞባይሉ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله. السلام عليكم ورحمة الله وبركاته። የተከበሩ አቶ ሳሙኤል ሞላልኝ የደሴ ከተማ ተቀዳሚ ምክትል ከንቲባ፣ የተከበሩ አቶ ሞላ ሁሴን የደሴ ከተማ ብልጽግና ፓርቲ ጽሕፈት ቤት ኃላፊ፣ የተከበራችሁ የደሴ ከተማ ዑለማዎች፣ መሻይኾች፣ ኡስታዞች፣ ዱዓቶች እንዲሁም ጥሪ የተደረገላችሁ የፕሮግራሙ ታዳሚዎች እንኳን ለ1443ኛው ዓመተ ሂጅራ የረመዳን ጾምና ለታላቁ የጎዳና ላይ ኢፍጣር ፕሮግራም በሰላም አደረሳችሁ እያልኩኝ፣ እንደሚታወቀው ታሪካዊዋ የደሴ ከተማ የወሎ ሕዝብ መናገሻ፣ የሰሜን ምስራቅ region ታላቅ የንግድ ማዕከልና ስትራቴጂካዊ ቦታ ስበት ያላት የኢትዮጵያ አንጋፋ ከተማ ናት። ይቺ ከተማ የመከባበር የፍቅር ከተማ፣ የተለያዩ ገዢዎች የተፈራረቁባት ቢሆንም አንዳቸውም እንኳን ምንም ትኩረት ባለመስጠታቸው በልማት ወደኋላ እንድትቀር አድርጓታል። ዋሽተናል? ዋሽተናል? ይባስ ብሎ የትግራይ ወራሪ ጁንታ ከተማችንን በመውረር ከፍተኛ የሆነ ሰብአዊ፣ ቁሳዊ ኪሳራ በማድረስ ከተማችንን እንድትቆረቁዝ ያደረጋት ሲሆን ታሪክ ይቅር የማይለው በደል ፈጽሞብን አልፏል። ይሁን እንጂ ጠንካራው የደሴ ከተማ ሕዝብ ትናንት የተፈጸመበትን በደልና ግፍ በመቋቋም እነሆ ዛሬ በአማረና በሰመረ ሁኔታ ታላቁን ሀገራዊ የጎዳና ላይ ኢፍጣር ፕሮግራም በማዘጋጀት ለጠላቶቹ የትግራይ ወራሪዎች አይበገሬነቱን አሳይቷል። የተከበራችሁ የፕሮግራሙ ታዳሚዎች፣ የደሴ ከተማ ሙስሊም ወጣቶች ማህበር ከተመሰረተ ጀምሮ በርካታ ስራዎችን ያከናወነ ቢሆንም ከጦርነቱ ማግስት ይህን ከፍተኛ የኢፍጣር ፕሮግራም ማዘጋጀት መቻሉ ያለንን የስራ ትጋትና ቁርጠኝነት የማረጋገጥ ማሳያ ይሆናል። የደሴ ከተማ ሙስሊም ወጣቶች በቁጥራችን ብዙ እንደመሆናችን መጠን በርካታ ስራዎችን ማከናወን ይጠበቅብናል። ስለሆነም ራሳችሁን ከተለያየ አልባሌ ቦታዎችና ሱስ አምጪ እጾች ነፃ አድርጋችሁ ቂራት በመቅራት፣ ትምህርት በመማር፣ አካላችሁን በጤንነትና አእምሯችሁን በእውቀት በማበልጸግ የሀገርና የወገን ተስፋ እንድትሆኑ መልእክታችንን እያስተላለፍን፣ የከተማ አስተዳደሩ የወጣቶችን የስራ አጥነት ችግር ለመቅረፍ የልማት ቦታዎችን እንዲፈቅድና የደሴ ከተማ ሙስሊም ማህበረሰብ ቁጥሩ እጅግ ከፍተኛ ከመሆኑ የተነሳ የኢድ ሶላት መስገጃ ቦታ ጥበት ስላጋጠመን የተከበሩ የከተማችን ከንቲባ ይህንን ችግር አይታችሁ ሌላ የኢድ መስገጃ ቦታ እንድታመቻቹልን እያልን፣ ከዚህም በተጨማሪ በሀገር አቀፍ ደረጃ መካሄድ የነበረበት የመጅሊስ ምርጫ በመጓተቱ በአስቸኳይ እንዲካሄድ፣ እንዲሁም ሙስሊም ተማሪዎች በትምህርት ቤቱ ሶላት እንዳይሰግዱ የሚደረገው ክልከላ ትክክል ባለመሆኑ ከሚመለከታቸው ከፍተኛ የመንግስት አመራሮች ጋር በመነጋገር ችግሩን በአስቸኳይ እንዲታረም እንዲያደርጉልን እየጠየቅን ንግግሬን በዚሁ እቋጫለሁኝ። አላሁ አክበር።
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 አሁንም እንደግመዋለን። የኢትዮጵያ ተቋም የሆነው መጅሊስ በምርጫ በተመረጡ ሰዎች እንዲመረጡ 11ዱም ክልሎች ጥያቄ አቅርበዋል። ይህንን ደግሞ የመንግስት አካላት ከጎናችን በመቆም እንዲያስፈጽሙልን እንጠይቃለን።
አላሁ አክበር።
አላሁ አክበር።
አላሁ አክበር።
አላሁ
ቀጥል ቀጥል።
አላሁ አክበር።
ኢንሻአላህ በቀጣይ ቁጥር በኋላ ማንም ሰው መንቀሳቀስ የለበትም። ብዙ ፕሮግራሞች አለን። በመካከላችሁ ላይ የደሴ ከተማ ሙስሊም ወጣቶች ማህበር ገቢ ማሰባሰቢያ ይዘው የሚዞሩ ስላሉ ኢንሻአላህ እነሱን ወጣት ማህበሩን በማጠናከር ልናግዛቸው ይገባል ኢንሻአላህ። ሌላው ህጻናት በሂጃብ በዚህ ስበብ የግል አጀንዳቸውን የግል አመለካከታቸውን በመንግስት ውስጥ እጃቸውን አስገብተው ለሚያደርጉት ድርጊት የማንቀበላቸውና መንግስትም እጃቸውን እንዲሰበስቡ እንዲያደርግ እንጠይቃለን። አላሁ አክበር! አላሁ አክበር!
Mic አልሰጣችሁ።
እሺ።
አባቴ በዚህ እየዞረ
እሺ፣ አሁን ደግሞ ባለችን 5 ደቂቃ
መጀመሪያ እቦኔ እባጠገቤ ሁኖ መድረኩን እየመራልን ያለው ከኢድ እስከ ኢድ በኢትዮጵያ ደረጃ የኢድን ፕሮግራም እየመራ ያለውና ወንድማችን ቶፊቅ በተለይ አዱኛው ሙጬ።
ትንሽ አባት።
አላሁ አክበር! አላሁ አክበር! እንዲተዋወቁልኝ እፈልጋለሁ። በመጨረሻ ከጎናችን በወሎ ጉዳይ በብዙ ነገር የምናውቀው ወንድማችን መንግስቱ ዘገየ ለ2 ደቂቃ መልእክት ያስተላልፋል። ወደ መድረክ። እሺ፣ የዚህ ፕሮግራም ስፖንሰር ያደረጉልን ዳሽን ባንክ፣ አቢሲኒያ፣ አዋሽ፣ ዘምዘም፣ ሂጅራ እንደዚሁም ኦሮሚያ ሁሉም ባንኮች በማለት ሁሉም እንደዚሁም ደግሞ ዳንዲ ቦሩ ትምህርት ቤት በደወይ ሜዳ የሚገኘው ስፖንሰር አድርገውልናል።
እንዴት አመሻችሁ? አይጠየፍ ሆኖ ይታያል ከሚሴ፣ ፍቅር ያልገባው ሰው ምን ያደርጋል ደሴ። እጅግ በጣም ደስ የሚል የወሎን ሕዝብ አብሮ መኖር ለዓለም ሁሉ የሚያስተዋውቅ እጅግ አስገራሚና አስደናቂ የፍጡር ስነ ስርዓት በማየቴ እጅግ ላቅ ያለ ደስታ ይሰማኛል። የደሴ ወጣቶች ካሰቡ፣ ካለሙ፣ ከተዘጋጁ በየትኛውም ሰዓት ተአምር መስራት እንደሚችሉ በተለያዩ አጋጣሚዎች አይተናል። ይህንን የፍቅር ፕሮግራም እስከ እርጅና ዘመናችን ድረስ፣ እስከ ልጅ ልጆቻችን ድረስ እስላም ክርስቲያኑ፣ ሁሉም ሰብአዊነት የሚሰማው ፍጡር በሙሉ የእናንተን ደስታ እንዲጋራችሁ የሁል ጊዜ ምኞቴ ነው። የደሴ ከተማ ወጣት ሙስሊሞች አንድ ነገር ልናገር እፈልጋለሁ። በጣም እምቅ የሆነ አቅም፣ በጣም እምቅ የሆነ ችሎታ፣ በጣም ጥልቅ የሆነ የስራ ፍቅር እንዳላችሁ አውቃለሁ። ከተማችን አሁን ያለችበትን ችግር ታውቃላችሁ። የዚህ ችግር ግንባር ቀደም የመፍትሄ አካል እንደምትሆኑ ተስፋ አደርጋለሁ።
አላሁ አክበር።
ስለሆነም ያው መቼም ጃሂል በየመንገዱ የሰማትን ጫፏን የሚይዘው፣ ኢስላምም እንደሚያስተምረው ቅድሚያ የሚሰጠው ለስራና ለስራ በመሆኑ እናንተ ወጣቶች የሚያስደምም የሚያስገርም ስራ ሰርታችሁ ጠላቶቻችን እኛን ለማጋጨት፣ ለማለያየት፣ ለማራራቅ እየሰሩ ያለውን ሸፍጥና ሴራ ከአባቶቻችሁ ጋር ከአሊሞቻችሁ ጋር እየተነጋገራችሁ መላና መፍትሄ እንደምታበጁለት እተማመናለሁ። አቃለ ወልድና ሼህ ሁሴን በአንድ ማዕድ የወሎን ሕዝብ ፍቅር የሰበኩበት ያ ታሪካዊ ቀን ዛሬም ተደግሞ በማየቴ ኩራትና ደስታ ይሰማኛል። እወዳችኋለሁ። አመሰግናለሁ።
አላሁ አክበር። እንደ መንግስቱ ዘገየ አይነት ድልድዮችን አላህ ይጠብቃቸው። የወሎ እሴትን አዲስ አበባ ድረስ እየመጡ ከሚያደምቁልን ወንድሞች ነው። በነገራችን ላይ የብዙ ኮሚቴዎች እንዲሁም በዚህ እንቅስቃሴ ላይ ጠበቃ የነበረ ወንድማችን ነው። እናመሰግናለን።
አላሁ አክበር። አሁን የሰማው ዜና ህዝቡ ወደ ቧንቧ ደርሷል። አላሁ አክበር። አሁን ሰዓታችን እንዳለ እዚሁ አዱኛ ውጬ ዛሬ በአካል ያልተገኘው ለኢትዮጵያ ሙስሊሞች ፈርቀዳጅ የሆነው ኡስታዝ አቡበከር መሐመድ በዛሬው ቀን በህመም ምክንያት ባይገኝም የደሴ ከተማ ሙስሊም ወጣቶች ማህበር ያዘጋጁለትን ሽልማት ወንድማችን አዱኛ ውጬ ይሸልምናል። አላሁ አክበር! አላሁ አክበር! አላሁ አክበር! ላኢላሃ ኢለላህ!
ኤልያስ ኤልያስ
ላኢላሃ ኢለላህ!
ላኢላሃ ኢለላህ።
ሙሐመዱ ረሱሉላህ።
ኤልያስ ከድር ሽልማቱን መጠን እናደርጋለን።
ጋቢም አለ።
ወክሎት የላከው ኤልያስ ከድርን ነው።
የአረብ ገንዳ መስጂድ
ወደ ላይም እያሳያችኋቸው ለላይኞቹም
አንድ ዜና አለንና አዛን እንድታደርግ ወደዚህ ወደ መድረክ አንድ ዜና።
በእጅ የያዙት ወርቅ፣ በእጅ የያዙት መዳብ፣ በእጅ የያዙት ወርቅ መዳብ ይባላል። ደሴ ለኢትዮጵያ ሙስሊሞች ያበረከተችውን ሙሉ ነው ኡስታዝ አቡበከር አህመድ። አላሁ አክበር፣ አላሁ አክበር። ኡስታዝ አቡበከር አህመድ የእኛ ቢሆን እናሳያችሁ ነበር። አላሁ አክበር፣ አላሁ አክበር። እስኪ እጃችሁን ከፍ አድርጉና በጣም ትልቅ ህመም ነው ያመመው። ሰሞኑን ቱርክ ነበረ። ዛሬም ሊመጣ ሲል እግሩ መንቀሳቀስ ስላልቻለ ነው ቤት የገባው። በደንብ አላህ እንዲያሽረው ዱዓ ማድረግ ይቻላል። አላህ ያሽረው፣ አላህ ያሽረው። ጠዋት የኢትዮጵያ ሙስሊሞች አጀንዳ ይዞ ይገባል፣ ማታ ቤቱ ይመለሳል። አላሁ አክበር፣ አላሁ አክበር።
ኢንሻአላህ።
ሁሉ ነገር ስለማይነገር ነው። አላህ ያሽረው።
አሚን።
ቅድምም ከኢድ እስከ ኢድ የሚለው ፕሮግራም የኢትዮጵያ ሙስሊሞችን አንገት ቀና የሚያደርግ ሚያዝያ 21 ቀን በኢድ አደባባይ ትልቅ ኢፍጣር ካዘጋጁት ከሚያስተባብሩት በሰብሳቢነት ደረጃ ኡስታዝ አቡበከር አህመድ ነው።
አላሁ አክበር። ኢንሻአላህ ባላችሁበት እንሰግዳለን። ኢማም ወደፊት ስለሚሄድ ባላችሁበት ሰግደን ፕሮግራማችንን እንቀጥላለን። ኢንሻአላህ አንሄድም። አሁን አዛን ሊደረግ ነው። ተምር የያዛችሁ ሰዎች አፍጥሩ።
በቃ እንዴ ልዝጋው በቃ። አዛን የቱ ጋር ነው የሚሆነው?
الله أكبر، الله أكبر.
አብዱራህማን ተምር ከዛ በኩል አንተ።
الله أكبر.
እንካ ውሃ።
الله أكبر.
أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله. حي على الصلاة. حي على الصلاة. حي على الفلاح. حي على الفلاح. الله أكبر، الله أكبر. لا إله إلا الله.